አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ በምሕረቱ ጠብቆ ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ወደ እዚህ የመጣሁት ሰሞኑን በነገረ ክርስቶስ ዙሪያ ከፍተኛ ክርክር በተለያዩ ጎራዎች እየተካሄደ ጉዳዩ ነገሩ የገባቸውም ነገሩ ገና ግልጽ ያልሆነላቸውም እንደ ጉዳዩን እንደ ተራ መነጋገሪያ አድርገው ብዙዎቹ ይጨቃጨቃሉ። የክርክሩ መነሻ ብዙ አይነት ነው። ከበጎ ለነገረ ሃይማኖት ካለ ቅናት የሚወያዩ አሉ። ጉዳዩን ለማወቅ ጥረት የሚያደርጉ አሉ። በጣም ለጉዳዩ ሩቅ የሆኑ ገና ክርስትናና ሂደቱ በደንብ አካሄዱ ያልገባቸው ግን እንዲያው የሚዲያውን access ስላገኙ ደግሞ የሚነካኩት አሉ። ከዚህ ያለፈ ደግሞ ነገሩን እንደ በጎ አጋጣሚ ተጠቅመው መምህራንን ለመለያየት፣ ጉባኤ ቤቶችን ለመለያየት፣ ግለሰቦችን ለመንቀፍ፣ ተቋማትን ለመንቀፍ የሚጠቀሙበትም እንዳሉ ለማየት ችያለሁ። እኔ በተወሰነ መጠን እንዳየሁት በዋናነት እንግዲህ ነገረ ክርስቶስ የሚለው መጽሐፍ በማህበረ ቅዱሳን የታተመው እና በሶስቱ መምህራን ንግግር መሰረት ላይ የተመሰረተው መጽሐፍ በውስጡ ካለው ሀሳብ ተነስቶ የተለያዩ ውይይቶች እንዳሉ እኔም አይቻለሁ። ይኸው ምንድነው? ክርስቶስ በስጋው ፍጡር ይባላል አይባልም የሚል ነው ዋና መነሻ ክርክሩ። በጣም የሚገርመው ግን ቀደም ብሎ እኔ ከሰው እንደሰማሁት ብዙ ወጣቶች በዚህ በማህበራዊ ሚዲያ በቲክቶክ ገብተው ይባላል አይባልም፣ ይባላል አይባልም የሚል እንደ ጭቅጭቅ የሚመስል ነገር መምህራንም ሳይይዙ የቤተክርስቲያንን አቋም ሳይጠይቁ ዝም ብለው በይባላልና ባይባልም ውስጥ እንደቆዩ ብዙ ወንድሞች ነግረውኛል። መቼስ ሃይማኖት ስልት አለው። እንደው ብናነብም እንኳ እንደው ከመምህራንም ብንጠይቅ እንኳ ስልት አለው። ሃይማኖት አካሄድ መንገድ አለው። አባቶቻችን ስለ ሃይማኖት ሲያስተምሩ ሃይማኖትን የሚመረምር ሰው መጀመሪያ ልቡናውን ማቅናት አለበት። ልቡናውን አቅንቶ ማለት በቅንነት ሆኖ መቅረብ ማለት ነው። ልቡናውን ቅን አድርጎ ከመምህራን መጠየቅ፣ ከዚያ በኋላ ደግሞ ልቡናን ማራቀቅ፣ ጸሎት እና አረጋዊ መንፈሳዊ እንደጠየቁት አረጋዊ መንፈሳዊ በብዙ ቦታ በጸሎት እግዚአብሔር ራሱ እንዲገልጽለት ምስጢሩን እንዲገልጽለት አብዝቶ ጠይቋል። ሃይማኖታዊ ነገር በጸሎት ነው የሚመረመረው፣ በፍቅር በትሕትና ሆኖ በትዕግስት ነው የሚመረመረው እንጂ በቅናት በቁጣ የሆነ እንደሆነ አንዱ ወደ ቀኝ አንዱ ወደ ግራ ሲሳሳቡ እውነተኛው ቀጥተኛው ሃይማኖት መካከል ላይ ይቆምና አንዱ ወደ ግራ ወዳለው ገደል፣ ሌላኛው ደግሞ ወደ ቀኝ ወዳለው ገደል ይወድቃል። ባይሆንም ይለያያሉ። መለያየትም እምነት አይደለም። መለያየት ክርስትና አይደለም። የክርስትና መሰረቱ አንድነት ነው፣ ህብረት ነው፣ ተዋህዶ ነው። ስለዚህ መሳሳብን ወደ ግራና ወደ ቀኝ መጓተትን መጽሐፍ አይደግፈውም። ሃይማኖትን የሚማር ሰው በትህትና ሆኖ ልቡናውን አቅንቶ ትሁት ሆኖ ሰውነቱን ንጹሕ አድርጎ እግዚአብሔርን በጸሎት እየጠየቀ ይመረምራል። አንዱ ይሄ ነው ቅንነት፣ የሌላውን ሀሳብ እያዳመጡ ሳይቆጡ ሳያስቆጡ። ቅዱስ ያዕቆብ ሰው ከቁጣ የዘገየ እንዲሆን ይመክራል እና ወይኩን ኩሉ ብእሲ ፍጡነ ለሰሚዕ ወጉንዱየ ለነቢብ ወጉንዱየ ለቁጣ። ሰው ሁሉ ለመስማት በጣም የፈጠነ ለመናገር ግን የዘገየ ለቁጣ የዘገየ ይሁን። እስመ መዓቱ ለብእሲ ጽድቀ እግዚአብሔር ኢያገብሮ። የአንዱ የሰው ቁጣው እውነተኛውን የእግዚአብሔር ስራ ያሰራው ወይም የአንዱ ቁጣ አንዱን በጎ ስራ አያሰራውም ይላል። እና አባቶቻችን ሲተረጉሙ ምንድን ነው ያሉት? በውይይት በክርክር ጊዜ አንዱ ቁጠኛ የሆነ እንደሆነ ያኛውን ወገን ይጎዳዋል። ለምሳሌ የአንድነቱን ነገር ሲናገር ሰምቶ እንዲህ አንተ ሰባልዮሳዊ ነህ እንዴ ቢለው ያኛው በቁጣ ያልኩስ እንደሆነ ብልሳ ብሎ በዚያው የሰባልዮስን መንገድ ይከተላል። የሶስትነቱን ነገር ብቻ ሲናገር ሰምቶ አንድነቱን የማያምን መስሎት አንተ እንደ ዮሐንስ ተዓቃቢ ዘዘዚአሆሙ የምትል ነህ እንዴ፣ ትከፋፍላቸዋለህ እንዴ ብሎ በቁጣ ከተናገረ ያልኩስ እንደሆነ ብሎ በዚያው ሂዶ ይቀራል። እና የአንዱ ቁጣ አንዱን እውነተኛውን ሃይማኖት ቀጥተኛውን መንገድ እንዳይይዝ ያደርገዋል ይላል። እና የሃይማኖታዊ ውይይት የሚካሄደው ለዛውም በሚገባቸው ሰዎች፣ ቤተክርስቲያን በወከለቻቸው ሰዎች፣ ግን ደግሞ ያለምንም ቁጣ፣ ይሄ የርስት ጉዳይ አይደለም፣ ይሄ የጉልት ጉዳይ አይደለም፣ የግል ሀብት አይደለም፣ የግል ክብር አይደለም፣ የግል ሞገስ አይደለም፣ ሳይንስ አይደለም፣ ምድራዊ እውቀት አይደለም፣ የአንዱ የተለየ የግል ሀብት አይደለም። እግዚአብሔር ለወዳጆቹ በቸርነቱ የገለጸው ነው ሃይማኖት ማለት። ከእግዚአብሔር የተገለጸ ስለሆነ ማንም የተለየ ባለ ሀብት የለም። የነገሌ የነገሌ የሚባል የለም። ምናልባት አንዳችን እናጎድል አንዳችን እንጨምር ካልሆነ በስተቀር ሃይማኖት ሀብተ እግዚአብሔር ነው። አባቶቻችን በጥንት ጊዜ ሲከራከሩ ሃይማኖት የእግዚአብሔር ገንዘብ ነው፣ ተሰፍሮ ተቆጥሮ መጻሕፍት ይቀመጣል። በሳጥን በወርቅ የተቀመጠ የንጉሥን ገንዘብ ያጎደለም የጨመረም እንደሚቀጣ፣ እንደዚሁም ሁሉ ሃይማኖት የሥላሴ ገንዘባቸውን በሃይማኖት ላይ መጨመርም ማጉደልም ያስቀጣል። ያለውን ጠብቆ ማቆየት ነው ብለው እንደነገሩን የእግዚአብሔር ሀብት ነው። ሃይማኖት ሀብተ እግዚአብሔር ነው። ለእኛ ለልጆቹ በቸርነቱ ገልጾልናል። እሱን እንድናውቀው አድርጎናል። እንደ አቅማችን እናውቀዋለን እንጂ እንደ ምድራዊ እውቀት፣ እንደ ፍጡራን እውቀት፣ እንደ ሳይንሳዊ እውቀት ስፍር ቁጥር አድርገን ከዚህ እስከዚህ ከዚህ ወደዚህ ወርዱ ቁመቱ የምንለው አይደለም። ስለዚህ አንዳችን ከአንዳችን ጋር ተዋስኦ ስናደርግ እንዲያው እንደ ግል ሀብታችን እገሌ አበላሸው፣ እገሌ ገደለው፣ እገሌ አጠፋው፣ አለማው በሚል በመነቃቀፍ አይደለም። ይሄ አይደለም። ይሄ ፍኖተ ሃይማኖት አይደለም። የሃይማኖት መንገድ በዚህ መንገድ አይጓዝም። ስለዚህ ሃይማኖታዊ ውይይት ስናደርግ ያወቅነውን ለሌላ በመንገር በትህትና ሆነን እኔ የሰማሁት ይሄንን ነው፣ ሌሎች የነገሩኝ ይሄንን ነው፣ ከመጽሐፍ ያየሁት ይሄንን ነው ብለን ለሌላ መንገር፣ ሌላውን ደግሞ በጽሞና መስማት፣ በራችን ሳንዘጋ፣ የእኛ ብቻ እውቀት አይደለም፣ የግል ሀብት የአንድ ጉባኤ ቤት ትምህርት አይደለም። ሃይማኖት ከእግዚአብሔር የተሰጠ ነው። ወእንተሰ ጥበብ እምላዕሉ ቀዳሚሃ ንጽሕት ይእቲ ይላል ያዕቆብ። ከላይ የተሰጠችው ጥበብ ሃይማኖት ንጽሕት ናት ይላል። ከላይ ነው የተሰጠች፣ ከእግዚአብሔር ነው እንጂ ያገኘናት የእኛ የተለየች የግል ሀብት አይደለችም። ስለዚህ በትህትና ሆነን የእግዚአብሔር ሀብት እንደሆኑ ከላይ የተሰጠች ሰማያዊ ጥበብ እንደሆነች አስበን በዚያ መጠን ተጠንቅቀን ነው ሃይማኖት ስንመረምርና ስንረዳ በጥንቃቄ። ተንኮል ከተቀላቀለበት እስመ ውስተ መይንት ነፍስ ኢተኀድር ጥበብ፣ ሰይጣን በተተነኳኮላት ሰውነት፣ ትዕቢት ባለበት ሰውነት ሃይማኖት አታድርም፣ አትገለጽም። ቢናገራትም ያበላሻታል ማለት ነው። ስለዚህ ትህትናን ፍቅርን ይዞ መወያየት፣ የሌላውን እየሰሙ የራስን በሚገባ እያሰሙ ነው እንጂ ትክክሉ የኔ ብቻ ነው፣ አንተ አታውቀውም፣ እገሌ እንዲሃዊ ነው፣ እገሌ እንዲሃዊ ነው እያሉ አንዱን ወደ አንዱ ወደ ኑፋቄ ጥግ መግፋት ራስንም ወንድምንም መጉዳት ነው። ስለዚህ ይሄ ጥንቃቄ የሚያስፈልገው ነገር ነው። ሌላው ሃይማኖታዊ መጻሕፍትንም የሚመረምር ሰው አባቶቻችን እንደነገሩን ጥንቃቄ ያስፈልገዋል። ከመጀመሪያው እስከ መጨረሻው አንብቦ መጀመሪያ ያቀና መስሎ ወደ ታች የሚያጣምም ይኖራል። መጀመሪያ ያጠመመ መስሎ ኋላ የሚያቀና ይኖራል። ስለዚህ ሊቁ በሃይማኖተ አበው እንደነገረን አንብብዋ ለመልእክት እምጥንታ እስከ ፍጻሜታ፣ ከአርእስቱ እስከ ህዳጉ ከመጀመሪያው እስከ መጨረሻው አንብቦ ምሉእ ሀሳቡ ተረድቶ ይነገራል እንጂ አንዷን ጫፍ ይዞ ይሄ የኔ ትክክል ነው፣ ያኛው ደግሞ ሌላ ጫፍ ይዞ ይሄ የኔ ትክክል ነው አይባልም። እንደዚህም ያለ የሃይማኖት ምርመራ ስህተት፣ ግድፈት ነው። ስለዚህ መጀመሪያውኑ የሚገባቸው ሰዎች አሉ፣ ሃይማኖታዊ ተዋስኦ የሚያደርጉ ምዕመናን በብዛት ድርሻቸው መስማት፣ የአባቶቻቸውን ሃይማኖት ከእግዚአብሔር አግኝተው የሚያስተምሯቸውን መቀበልና ማመን ነው እንጂ መምህራኑ ገና ባልተገናኙበት በተገኘው ሁሉ መጨቃጨቅ የአንድ ክርስቲያን ተግባር አይደለም። የክርስቲያን ተግባር መምህራኑ የነገሩትን ሃይማኖታዊ ትምህርት ሰምቶ በምግባር መጽናትና በምግባር መቅናት ብቻ ነው። ጽና ሃይማኖት ቀና ምግባር ነው መንግስተ የሚያወርሰው እንጂ ጭቅጭቅ፣ ክርክር መንግስተ ሰማያትን አያወርስም። ስለዚህ ምዕመናን መምህራኑ የሚወያዩበትን፣ መምህራኑ የሚከራከሩበትን ጉዳይ ዘለው ገብተው እንደፈለጉት ግራና ቀኝ መሳሳብ ተገቢ አይደለም። የአንድ ክርስቲያን፣ የአንድ ወጣት የመጀመሪያ ግዴታው በሃይማኖት መጽናትና በምግባር መቅናት ነው። ብዙ ገና እኮ ሰባቱን አጽዋማት በአግባቡ ያልጾመው ሁሉ እጁ ላይ ስልክ ስላለ፣ እጁ ላይ ኮምፒውተር ስላለ፣ እጁ ላይ ፌስቡክ ስላለ፣ ማነው ቲክቶክ ስላለ ብቻ ዝም ብሎ እንዲህ ነው እንዲያ ነው አይባልም። መምህራኑን መስማት ተገቢ ነው። ሁላችንም እንሰማለን። ሌላው አሁንም ሃይማኖታዊ ጉዳይ ስንመረምርና ተዋስኦ ውይይት ስናደርግ ሰው ከለየለት ከቤተክርስቲያን ከወጣ መናፍቅ ጋር ሲከራከር እና ከቤቱ ሰው ጋር ሲከራከር አንድ አይደለም። የቤቱ ሰው ለአንድ ለቤቱ የሚያስብ ነው። እንደ ባልና ሚስት ውይይት ነው። ባል ገብስ ይዘራ ሲል አንዱን እርሻ፣ አይ ሚስት ስንዴ ቢሆን፣ ይሄ ሁሉም ለቤቱ ነው የሚከራከረው። የቤቱ አጥፊ አይደለም። የቤቱ አጥፊ የቤቱ ጠላት አይደለም። ስለዚህ ባልም ለቤቱ ነው ይሻላል ያለውን ነው የሚያቀርበው። ሚስትም ለቤቷ ነው ይሻላል ያለችውን ነው የምታቀርበው። ተወያይተው በሀሳብ አንደኛውን ያደርጉታል። ይሄ የቤተኛ ክርክር። አሁን በሰሞኑ በተነሳው ሃይማኖታዊ ጉዳይ ክርስቶስ ስግው ቃል በስጋው ፍጡር ይባላል አይባልም የሚለው ሀሳብ፣ ይባላል የሚለው አካል አይባልም የሚለውን ወስዶ ወደ አውጣኪ ቢጠየቅ እኔ አውጣኪ ልጅ ነኝ አይልም፣ አውጣኪንም አይቀበልም። በስጋው ፍጡር ነው አይባልም የሚሉት ወገኖች እኛ አውጣኪያውያን ነን፣ መለኮት ስጋን ውጦታል፣ መጦታል አይሉም። ስለዚህ የማይሉትን የአውጣኪ ናችሁ ማለት ተገቢ አይደለም። ደግሞ መለኮት በስጋው ፍጡር መባል የለበትም። ማነው ስግው ቃል በስጋው ፍጡር መባል የለበትም የሚሉት ወገኖች ደግሞ ስግው ቃል በስጋው ፍጡር ይባላል የሚሉትን ንስጥሮሳዊ ናችሁ፣ ሊዮናውያን ናችሁ፣ ሁለት ባህሪ ናችሁ፣ ቅባት ናችሁ አላሉ። ስለዚህ ሁለቱም ወገን ችግር አለ ማለት ነው። ሰውን ወስዶ የሆነ መናፍቅ ልጅ አይደረግም። ከሁለቱም ወገኖች የሚደረገው ክርክር ክርስቶስ ፍጹም ሰው ፍጹም ሰው ፍጹም አምላክ ነው በሚለው ሁለቱም አንድ አቋም ነው ያላቸው። እኔ እንደ ጽሁፎቹም ላይ እንዳየሁት፣ ልዩ ልዩ ተዋስኦችን እንዳየሁት በሁለቱም ወገኖች ክርስቶስ ማለት ፍጹም ሰው ፍጹም አምላክ ወይም ስግው ቃል ፍጹም ሰው ፍጹም አምላክ ነው የሚለውን ይቀበላል። ስለዚህ ክርስቶስ ፍጹም ሰው ፍጹም አምላክ፣ አንድ አካል አንድ ባህሪ የሚል ሰው የአውጣኪም ወገን አይደለም፣ የንስጥሮስም ወገን አይደለም። ስለዚህ ይህን እድል ተጠቅመው አንዳንዶች እንደ የሰይጣን መልእክተኛ ሆነው ቤተክርስቲያኗን መከፋፈል እና መምህራኑን መለያየት የሚፈልጉ ሰዎች አሉ። በጣም መጠንቀቅ ያስፈልጋል። እድሉን መጠቀም የሚሞክሩ ሰዎች አሉ። እዚህ ውስጥ አውጣኪም የለም፣ እዚህ ውስጥ ንስጥሮስም የለም፣ እዚህ ውስጥ ሊዮን የለም፣ እዚህ ውስጥ የቅባት ሰው የለም። ክርስቶስ ፍጹም ሰው ፍጹም አምላክ፣ አንድ አካል አንድ ባህሪ ነው። ይሄ የተዋህዶ እምነት ነው። የተዋህዶ እምነት ነው። ስግው ቃል የነሳውን ስጋ በተዋህዶ የባህሪ አምላክ አድርጎታል። ይሄ የተዋህዶ እምነት ነው እንጂ ቅባት አይደለም፣ አውጣኪም አይደለም። ፍጹም ሰው የሚል ሰው አውጣኪ አይባልም፣ አውጣኪያዊ አይባልም። አንድ አካል አንድ ባህሪ የሚል ሰው ንስጥሮሳዊ ነው አይባልም፣ ሊዮናዊ ነው አይባልም። ቃል ስጋን ሲነሳ የነሳውን ስጋ በተዋህዶ ተመለኮት የባህሪ አምላክ አድርጎታል የሚል ሰው ቅባት ነው አይባልም። ያው አውጣኪ መለኮት ስጋን አጥፍቶታል፣ መጦታል፣ ከጋለ ድንጋይ ላይ እንደወደቀ ቅቤ ትስብእት ጠፍቷል ብሎ የሚያስተምር የክርስቶስን መለኮቱን እንጂ ትስብእቱን የዘነጋ ሰው ነው። ፍጹም አምላክ መሆኑን እንጂ ፍጹም ሰው መሆኑን የረሳ ሰው ነው። ንስጥሮስ መለኮትና ትስብእት ፈጽሞ አልተዋሃዱም ብሎ የሚያምን ሰው ነው። ቅባቶች አካላዊ ቃል ስጋን በሚዋሃድበት ጊዜ የተዋሃደውን ስጋ ክቡር አምላክ አላደረገውም፣ ወይም ትስብእት ክቡር አምላክ የሆነው በተዋህዶተ ቃል አይደለም በቅባተ መንፈስ ቅዱስ ነው የሚሉ ሰዎች ናቸው። ይህን ብሎ አቋም ይዞ የተነሳ የጻፈ ሰሞኑ የተናገረ ሰው የለም። ስለዚህ ከየት መጥተን ነው አንዱን ወስደን እገሌ ሊዮናዊ ነው፣ እገሌ ንስጥሮሳዊ ነው፣ እገሌ ወደ አውጣኪ ይቀርባል፣ እገሌ ወደ ቅባት ይቀርባል፣ እገሌ እንዲህ። አንድ ነገር ማስተዋል አለብን ጎበዝ። ከመካከላችን አንዱ አውጣኪ ቢሆን አንጎዳም እንዴ? እኔ አውጣኪ ስላልሆንኩ የአንድ ጉባኤ መምህር፣ አንድ ወንድሜ፣ አንድ ጓደኛዬ አውጣኪ መሆኑ አይጎዳኝም፣ አያስቆረቁረኝም እንዴ? እንደ ድል ነው እንዴ የሚታየው? እገሌ አውጣኪያዊ ነህ ብለህ መግፋታችን እንደ ድል ነው እንዴ? ብናየው ከመካከላችን አንዱ ንስጥሮሳዊ ቢሆን እኔ አልጎዳም እንዴ? ወንድሜ አይደለም አካሌ አይደለም እንዴ? ደስ ይለኛል እንዴ? ደስ የሚለኝ እስከሆነ ምን ክርስቲያን እባላለሁ? እገሌ እንደ ንስጥሮስ ነው፣ እገሌ አውጣኪ ነው፣ እገሌ ቅባት ነው፣ እገሌ ሊሆን ነው አይደለም። ሁሉም ተዋህዶ ነው። በተዋህዶ ሃይማኖት ውስጥ ያሉ የመምህራን የቤትኛ ክርክር እና ውይይት ቤትኛ ነው። ስለዚህ አንዱን ገፍቶ ወደ አንዱ መለጠፍ ተገቢ አይደለም። በዋናነት አሁን ጉዳዩ የተነሳው ማህበረ ቅዱሳን ያሳተመው ነገረ ክርስቶስ አለ። መምህር ገብረመድኅን ነው ደግሞ አይ እኔ እንዲህ አይነት ቃል አልተናገርኩም ስህተት ነው ብሎ ጽፏል። ብዙ ሰዎች ማህበረ ቅዱሳንን መጥላትና መንቀፍ የሚፈልጉ ሰዎች እድሉ ያገኙ ሰዎች ይችን ተጠቅመው ማህበረ ቅዱሳንን መንቀፍ፣ መምህር ገብረመድኅንን መግፋት የሚፈልጉ አካላት ደግሞ ይችን ቀዳዳ ተጠቅመው መግፋት፣ ወይ ደግሞ ሁለቱ መለያየት፣ ማህበረ ቅዱሳንና መምህር ገብረመድኅን የሚለያዩ ሰዎች መምህር ገብረመድኅን የማህበረ ቅዱሳንን ተልእኮ እና ዓላማ አውቀው የሚያገለግሉ ወንድም ናቸው። ማህበረ ቅዱሳን ደግሞ የመምህር ገብረመድኅን ያሳደገ ተቋም ነው። አሁንም መምህራታቸው የሚረዳ ተቋም ነው። የውስጥ ቤትኛ ነው። ስለዚህ ማህበረ ቅዱሳን ለመግፋት የምትሞክሩ አካላትም ግድግዳ ነው የምትገፉት። መምህር ገብረመድኅንም ገፍታችሁ ከማህበረ ቅዱሳን መለየት የምትፈልጉ አካላትም የማይለያዩ ነገሮችን ለመለያየት ነው የምትሞክሩት። አጉል ድካም ነው። ቤትኛ ስለሆነ ሲጀመርም አይደረግም። ስለዚህ ውይይቱ ክርስቶስ በስግው ቃል በትስብእቱ በተዋህደው ስጋ በነሳው ስጋ አንዱ ክርስቶስ በስጋው ፍጡር ይባላል አይባልም የቆየ ውይይት ነው። በየጉባኤቶቹ ይባላል አይባልም፣ ይባላልም ከቀና ነው፣ አይባልምም ከቀና ነው። መናፍቅ ለመሆን አስቦ ወይም እንደ አርዮስ ወልድ ፍጡር ባህሪ መለኮቱ ለማለት አስቦ የተነሳ የለም። አይባልም የሚለውም አይ ትስብእት ስለሌለ ትስብእት ተለውጧል የሚልም የለም። ትስብእት ተለውጦ ፍጡርነቱን ለቋል የሚልም የለም። ቃሉ ይሆናል አይሆንም ከሚል ከቀና ሃይማኖትን በጠራ መንገድ ለማስተማር ከሚደረግ ጉጉት የተነሳ አነጋገር ነው። ስለዚህ በመካከል የደፈረሰ ወይም የፈሰሰ መስሏችሁ ሃይማኖትን ለመበጥበጥ የምትሞክሩ ሰዎች በዚህ ምክንያት እጃችሁን ሰብሰብ አድርጉ። ከቀና የምትወያዩ ወንድሞች ደግሞ በተለይ በምዕመናን ጎራ ያላችሁት መምህራንን ጠብቁ። እስኪ ትልልቆቹ አባቶች፣ እኛ ልጆች ነን። ትልልቆቹ መምህራን ይነጋገሩበት፣ ይወያዩበት፣ ሀሳብ ይስጡበት እንጂ ብድግ ብሎ አንዱን ወደ አንዱ ጎራ አንዱን ወደ አንዱ ጎራ መግፋት ተገቢ አይደለም። በጥንት ጊዜም ይህ በጣም ጎድቷል። ብዙ መናፍቃን ከሃይማኖታዊ የእውቀት ጉድለት በተጨማሪ ደራ የክብር ጉዳይ ገፍቷቸው በዛ ወጥተው የሚቀርቡ አሉ። ስለዚህ አሁን ደግሞ ሰው ብድግ አድርጎ ሰውን ለመግፋት ጥረት ማድረግ በጣም ተገቢ አይደለም። ይሄ ቤትኛ ነው፣ ስህተት ነው፣ ስህተት ነው። ብዙ ሃይማኖቶች በዚህ በመገፋፋት ተፈጥረዋል። በመገፋፋት ተፈጥረዋል። በመገፋፋት እንዲህ ካልክ እንዲህ ያሰኝብሃል፣ እንዲህ ያሰኝብሃል በሚል ማለት ነው። ስለዚህ አሁንም በያሰኛል ምክንያት እንደ ማኅበረ ቅዱሳን ያሉ ትልልቅ ተቋማቶቻችን መምህራኖቻችን አንዱን ገፍተን አንዱን ነቅፈን መሞከር ተገቢ አይደለም። ማኅበረ ቅዱሳን በጣም ትልቅ ተቋም፣ ብዙ ልምድ ያለው፣ መናፍቃንን ተከራክሮ በመርታት ድራሻቸውን መዳረሻቸውን መግቢያ መውጫቸውን አውቆ ሃይማኖትን በመጠበቅ ሰይጣን ጭምር የማያማው ተቋም ነው። መምህራኖቻችን አብዛኞቹ በየጉባኤው ያሉ መምህራን እንደዛ ናቸው። ስለዚህ በመካከል በየትኛው ውይይት ነው። ቅድም እንዳልኩት እናትና አባትና ባልና ሚስት ስንዴ እንዝራው፣ ገብስ እንዝራው፣ ዛሬ ይሄኛውን እርሻ እናርም ወይስ ዛሬ ይሄኛውን እርሻ እንስራ፣ በዚህ እንዋል በዚያ እንዋል፣ ደጋ እንዋል ቆላ እንደማለት የየትኛው ውይይት እንጂ ይሄ የከሃዲና የአማኒ የሊቅና የመናፍቅ ክርክር አይደለም። እንደዛ መሆን የለበትም። እርግጥ ነው ከመካከል አንዱ ወገን ከተጎተተ ወደዚያ መሄዱ የማይቀር ነገር ነው። ወደዚያ መሄዱ የማይቀር ነገር። ልክ አሁን ሰሞኑን እንደሰማሁት አንዳንድ ልጆች ቃል ወይም ስግው ቃል በተዋህዶ ስጋ ፍጡር ይባላል የሚለውን ለማጽደቅ ስበው ጎትተው ወደ ምን ወደሚል ደርሰዋል። አምላኬ ብሏልና ወልድ አብን ያመልከዋል። ወልድ አብና ወልድ እኮ በአምላክነት አንድ ናቸው። ልዩነቱ በአካል ነው የሚለያዩት እንጂ በባህሪ አንድ ናቸው። ወልድ የአብን ያህል አምላክ ነው። እሩይ አንድ ናቸው። አምላክነታቸው አንድ ነው። አንድ ባህሪ፣ አንድ መለኮት ናቸው። ስለዚህ አካላዊ ቃል አምላክነት የሌለው አድርገው ነው እንዴ ወልድ አብን ያመልከዋል ማለት እኮ ወልድ መለኮት የሌለው ማድረጋችን ነው፣ ወይም በባህሪ የተለያዩ ማድረጋችን ነው። ይህንን መጠንቀቅ ሰው ይህ አሁን መለጠጥ ነው፣ መለጠጥ ነው። ይህንን ደግሞ ከዚህ ለመሸሽ አሁን ይሄ ግራ ማን ነው መንገዱን የለቀቀ ነው። ክርስቶስ ፍጹም ሰው ፍጹም አምላክ ነው። ቃል ስጋን ሲነሳ ከስጋ ጋር ሲዋሃድ አልተለወጠም። ትስብእትም ከቃል ጋር ሲዋሃድ አልተለወጠም። ይህ ትክክለኛ እምነት ነው። ውላጤ የለም። ዘእንበለ ውላጤ ቅዱስ ኤፍሬም በውዳሴ ማርያም በተደጋጋሚ ዘእንበለ ውላጤ ዘእንበለ ውላጤ እያለ ይገልጻል። ምን ለማለት ነው? ቃል ስጋ ሆነ ሲባል ተለውጦ ስጋ ሆኖ አይደለም። ስጋን ነሳ፣ ስጋን ተዋህደ ማለት ነው። ትስብእትም ከቃል ጋር ሲዋሃድ በአጭር ቁመት በጠባብ ደረት የሚታይ የሚራብ የሚጠማ ውሱንነቱን ፍጡርነቱን ለቆ ተለውጦ አይደለም ይባላል እንጂ ወልድ አብን ያመልከዋል የሚል አሁን መንገዱን የለቀቀ ጽንፍ ነው። ከዚህ ለመሸሽ ደግሞ በዚህኛው ወገን ደግሞ ያለ ሰው ደግሞ ተነስቶ አይ ስጋ ከቃል ጋር ከተዋህደ በኋላ አንድ አካል አንድ ባህሪ ሆነዋል። አዎ ሆነዋል፣ ጥሩ ነው። ግን ከዚያ በኋላ ስጋ ፍጡር ግቡርነቱን ለቆ ፈጣሪ ብቻ ሆኗል ከተባለ ደግሞ የተሰቀለው ፈጣሪ ብቻ ነው የሚሆነው። ይህም ደግሞ ሌላ ስህተት ነው። ፈጣሪ አይበላም፣ አይጠጣም፣ አይታይም፣ አይያዝም፣ አይደሰስም። ፍጹም ሰው ፍጹም አምላክ፣ ፍጹም ሰው ፍጹም አምላክ ነው ክርስቶስ። ስለዚህ ፍጹም ሰው ማለት ምን ማለት ነው? ፍጹም አምላክ ማለት ምን ማለት ነው የሚለውን አጥርቶ መነጋገር ነው እንጂ ስቦ ጎትቶ ወይ ስጋ ተለውጧል ወይ ደግሞ ጭራሽ የቃልን አምላክነት እንዳሪዎስ ነስቶ ወልድን ፍጡር ማድረግ ነው። ወልድ አብን ያመልከዋል ማለት ወልድ ፍጡር ነው እንደማለት ነው። በባህሪ መለኮቱ ነው፣ በስጋው አይደለም። በባህሪ መለኮቱ ፍጡር ማለት ያለው ይሄ አምላኬ ማለቱ ቅድመ ተዋህዶ ፍጡር ስጋን መዋሃዱን ለመግለጽ ነው። አምላኬ ማለቱ በስጋ ይፈጥረዋልና እንጂ እኮ ወልድ ከአብ ጋራ ዋህደ መለኮት ነው። ዋህደ መለኮት ነው። አብ ወልድ መንፈስ ቅዱስ አሐዱ አምላክ፣ አሐቲ መንግስት፣ አሐቲ ስልጣን። ስለዚህ ይህንንም መዘንጋት አይገባም እና ጽንፍ ረግጠን እኛም ተጎድተን ሌላ እንዳንጎዳ በቅንነት የሚመለከታቸው ትልልቅ መምህራን ተገናኝተውበት ጉዳዩን እንዲህ በሉ የሚባለው እንዲህ ነው እስኪሉን መጠበቅ በጣም ተገቢ ነው። እስከዛም አንዱ ለአንዱ ስም ማውጣትም የለብንም። ሁሉም የኛ ናቸው። ምዕመናኑ የኛ ናቸው። ቤተክርስቲያን የኛ ናት። ጉባኤቶቻችን ሁሉም የኛ ናቸው። ሁሉም ጉባኤቶቻችን የቤተክርስቲያን ናቸው። የግል ሀብት የግለሰብ ሀብቶች የሉ። ሁሉም ጉባኤቶች በቀና በጠራ ሃይማኖት እንዲኖሩ እንፈልጋለን። አንድ ጉባኤ ቤት አይደለም፣ አንድ ደቀ መዝሙር ከሃይማኖት ቢወጣ እንጎዳለን፣ አካላችን ነው። እንዲህ ብለን ማሰብ ካልቻል ልክ እንደ ግል ሀብት ገሌ እኮ አበላሸው፣ የገሌ መበላሸት እኛን አያሳዝነንም እንዴ? እኔ ስላቀናሁት ገሌ ስላበላሸው በቃ ተጠቀምኩ፣ ወንድሜን ሳጣ ተጠቀምኩ። እነገሌ ያቀኑታል፣ እነገሌ ያለሙታል፣ ያጠፉታል። ያጠፉትስ የኛ አይደሉም እንዴ? ያለሙትስ የኛ አይደሉም? የኛ ያልሆነ ሌላ አለ ወይ? ሁሉም የኛ ናቸው።
መምህራኖቻችን የኛ ናቸው። ስለዚህ ይህንን በወንድማማች መካከል የሚደረግ ሃይማኖታዊ ተዋስኦ ገፍቶ መሀሉን ርቱዑን መንገድ አስለቅቆ ወደ ጥግና ወደ ጥግ መግፋት ተገቢ አይደለም፣ መገፋፋት ተገቢ አይደለም። በቀና በፍቅር በትህትና ሆኖ ማየት ነው። ጉዳዩ ከቃል አይደለም። እኔ አሁን የሚታየኝ ብዙ ጊዜ ይሄ ቃሉ ይላል አይልም ምናምን ይላል ቃሉ ማለት አለማለት ክርስቶስ ማን ነው? ወንጌል እንደነገር ክርስቶስ ማን ነው ነው መነጋገር ያለብን። ክርስቶስ ማን ነው? ፍጹም ፍጹም አምላክ። ፍጹም አምላክ ማለት ምን ማለት ነው? ፍጹም ሰው ማለት ምን ማለት ነው? ይሄን መበየን ነው። ይሄን መምህራን በደንብ ፍጹም ሰው ማለት እንዲህ እንዲህ ማለት ነው፣ ፍጹም አምላክ ማለት እንዲህ እንዲህ ማለት ነው እስኪሉ መምህራን መጠበቅ እንዲያቅታቸዋል። ፍጹም ሰው ፍጹም አምላክ ነው ክርስቶስ። አንድ አካል አንድ ባህሪ ነው ክርስቶስ። አይለያይም፣ አይከፋፈልም። መጽሐፍ ሞተ በስጋ ወሐይወ በመንፈስ ሲል ለይቶ አይደለም። ቅዱስ ጴጥሮስ ሞተ በስጋ ወሐይወ በመንፈስ፣ ሞተ ስጋ አላለም። ስጋ ሞተ መለኮት ሕያው ሆነ አላለም፣ አይልም። እንደዛ ከሆነ ስለዚህ መጽሐፍ ክርስቶስ ፍጹም ሰው ፍጹም አምላክ አድርጎ ሞተ በስጋ ወሐይወ በመንፈስ ሲል በማለት ምን ማለት ነው? የነ ሌዮን ነው? የነ ንስጥሮስ ነው? የተዋህዶ ነው? መለየት ያስፈልጋል። በዋጋ ያለው ቃል ሞተ ስጋ ሐይወ መንፈስ አይልም። ስጋ ሞተ መለኮት ዳነ ካለ ፍጹም ንስጥሮሳዊነት። ሞተ በስጋ ወሐይወ መንፈስ ማለት አንዱ ስግው ቃል ማለት ነው። አንዱ ክርስቶስ ፍጹም ሰው እንደመሆኑ ሞተ፣ ፍጹም አምላክ እንደመሆኑ ተነሳ ማለት ነው። አንዱ ክርስቶስ። ይሄ አብዛኛው ኦርቶዶክሳውያን የሚጠቀሙበት ትርጓሜ። ሌላው ሞተ በስጋ ወሐይወ መንፈስ ሲል ቃል በስጋ ገንዘብ ሞተ ማለት ነው። እንደውም ቃል ነው ያመለክታል አንቀጹ። ሞተ በስጋ፣ ቃል በስጋ ገንዘብ። አሁንም በመለያየት አይደለም፣ በተዋህደው በስጋ ገንዘብ ማለት ነው። ወሐይወ መንፈስ ሲል ስጋ ነው የሚመለከተው። ስጋ በመለኮት ገንዘብ፣ በተዋህደው በመለኮት ገንዘብ ሕያው ሆነ። መለያየት አይደለም። ይሄ መለያየት አይደለም። መለያየት አይደለም። ሞተ በስጋ ሲል አንቀጹ ቃልን ይመለከታል። ሐይወ መንፈስ ሲል አንቀጹ ስጋን ይመለከታል። ይሄ ማለት ምን ማለት ነው? ስጋና ቃል ተለያይተው ማለት አይደለም። አንዱ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ፣ መለኮትና ትስብእት ስለተዋሃዱ፣ ስጋን ስለለበሰ፣ ልክ በአንድ ሰው ሰውነት ውስጥ ነፍስና ስጋ አሉ። ነፍስ ረቂቅ ናት፣ አትታይም። ስጋ ግዙፍ ነው። ስለዚህ አሁን ሰው በነፍሱ እንዲህ ነው በስጋው እንዲህ ነው ስንል ነፍስ ለብቻዋ ስጋ ማለት አይደለም። ሰው በነፍሱ ረቂቅ ነው በስጋው ግዙፍ ነው ብንል ነፍስና ስጋ ለያይተናቸው አይደለም። የቱ የማይለያዩ ነገሮች ናቸው፣ በሞት እስከሚለዩ ድረስ ማለት ኋላ ደግሞ መልሰው በትንሣኤ ይዋሃዳሉ። ስለዚህ የመለኮትና የትስብእት ተዋህዶ እንደ ነፍስና እንደ ስጋ፣ እንደ እሳትና እንደ ብረት ነው። ብረት ቅዱስ ቄርሎስን መስሎታል በእሳትና በብረት። ብረት ወደ እሳት በገባ ጊዜ ብረቱ የእሳቱን ገንዘብ ገንዘብ አድርጎ ፍም መስሎ ይታያል፣ ያቃጥላል። ስለዚህ ብረቱ እንደ እሳትነቱ በእሳት ገንዘብ ያቃጥላል ማለት ያ ነው፣ ተለይቶ አይደለም። እሳቱ ደግሞ በስጋ ገንዘብ በብረቱ ገንዘብ ገዝፎ፣ እሳቱ በብረቱ ገንዘብ ገዝፎ ብረቱ ማጭድም የሆነ እንደሆነ ቢላዋም መጥረቢያም የሆነ እንደሆነ ያንን ቅርጽ ይዞ ይታያል። እሳቱ ብንቆርጥበት ይቆርጣል፣ ብንዳስሰው ይዳስሳል፣ ብንጨብጠው ይጨበጣል። ስለዚህ እሳት የገባው የጋለው ብረት እንደ እሳትነቱ ያቃጥላል፣ እንደ መጥረቢያነቱ ይቆርጣል ብንል ለያይተነው አይደለም፣ አይደለም። ክርስቶስ እንደ ሰውነቱ እንደ አምላክነቱ ይሄን አደረገ፣ እንደ ሰውነቱ ይሄን አደረገ። አንዱ ክርስቶስ ነው እንጂ ብንለየው ኖሮ ሰውነቱ እንዲህ ያደረገ፣ መለኮቱ እንዲህ ያደረገ፣ ትስብእቱ እንዲህ ያደረገ፣ መለኮቱ እንዲህ ያደረገ፣ ቃል እንዲህ ያደረገ፣ ስጋ እንዲህ ያደረገ ነበር የምንለው። እንደሱ አንልም። ከተዋህዶ በኋላ ፍጹም ሰው ፍጹም አምላክ አንድ አካል አንድ ባህሪ ስለሆነ በስጋው አንዱ ክርስቶስ አንዱ ስግው ቃል የማይለያየው ስግው ቃል አንድ አካል አንድ ባህሪ የሆነው ስግው ቃል ፍጹም ሰው ፍጹም አምላክ ስለሆነ ፍጹም ሰው እንደመሆኑ እንዲህ እንዲህ ያደረገ፣ ተያዘ፣ ተራበ፣ ተጠማ፣ በላ፣ ጠጣ፣ ሞተ፣ ተሰቀለ፣ ተነሳ። ፍጹም አምላክ እንደመሆኑ ደግሞ ታምራትን አደረገ፣ እንደዚህ ያደረገ እንላለን። አንዱ ክርስቶስ አንዱ ስግው ቃል። ስለዚህ ይህንን በቀና ልብ ማየት በጣም መልካም ነው። በቀና ልብ ማየት መልካም ነው እንጂ ተሳስቦ አንዱ ወደዚህ አንዱ ወደዚያ መውሰድ፣ ተገቢ አይደለም። ክርስቶስ በሥጋው ፍጡር አይባልም የሚሉት ሰዎች ወደ አርዮስ ቤት ወስዶ መለኮት ባህሪው ፍጡር ነው ብሎ ወደ ወሰደ ወደ አርዮስ ቤት ወስዶ ስህተት እንዳይመጣ፣ ወዲህም ደግሞ ትስብእት ከተዋህዶ በኋላ የባህሪ አምላክነትን ገንዘብ ማድረጉ ከቃል ጋር ተዋህዶ ፈጣሪ መባሉ እንዳይዘነጋና ይህንን የዘነጉ ሰዎች በተለይ ደግሞ መናፍቃኑ ጎትተው ሌላ ቦታ እንዳይወስዱት ነው። በእርግጥም ይታወቃል። መምህራኑ ይሄንን መጽሐፉን የወጣውን ሀሳብ እንዲቀረጹ ያደረጋቸው ውጭ ያሉ አንድ ማናቸው አባ መዓዛ ክርስቶስ የሚባሉ ሰውዬ የፕሮቴስታንት ትምህርት ለማስተማር ክርስቶስ ዛሬ ሁሉ ያማልዳል እያሉ ለዚህ እንደ ምክንያት ምን ጠቀሱ? ክርስቶስ በሥጋው ፍጡር ነው የሚለው ነው የጠቀሱት። እና ከዛ ዛሬ ያማልዳል፣ ክርስቶስ ዛሬ ያማልዳል ማለት፣ ክርስቶስ ያማልዳል ማለት ያው የፕሮቴስታንት አስተምህሮ ናቸው። በተለይ ደግሞ ከትንሣኤ በኋላ። ስለዚህ ለዚህ ማገዣ ምን አደረጉ? ክርስቶስ በሥጋው ፍጡር ነው የሚል ሀሳብ ተጠቀሙ። አሁን በሃይማኖተ አበው የሚገኙ ሊቃውንት የተናገሩትን በተዋህዶ ቤት ሆነው ስግው ቃል በሥጋው ፍጡር ነው የሚሉት ሰዎች እና አባ መዓዛ ክርስቶስ አንድ አይነት አይደለም። እሳቸው ዛሬ በአብ ቀኝ ሆኖ የሚለምን የሚማልድ ነው ነው የሚሉት። እነዚህኞቹ ደግሞ በፍጹም አምላክ ፍጹም ሰው ነው፣ በተዋህደው ስጋ ፍጡር ስጋ ስለሆነ የተዋህደው በተዋህደው ስጋ ፍጡር ነው ማለት በመለኮቱ ደግሞ የባህሪ አምላክ ነው። ዓለምን በሞቱ አድኗል። ዛሬ መጸለይ መስገድ የለበትም፣ ሞቱ በቂ ነው። ምሕረ ሶአ ርእሶ በኅልቀተ ዓለም፣ አንድ ጊዜ ራሱን ሰዋ፣ ያ አንድ ጊዜ የሰዋ መስዋዕት ዓለምን አዳነ ብለው የሚያምኑ ሰዎች ናቸው እንጂ እንደ አባ መዓዛ ክርስቶስ አይደለም። የቅባቶች ደግሞ መንገዳቸው ሌላ ነው። ስጋና መለኮት ሲዋሃዱ ስጋ አምላክነትን ገንዘብ አላደረገም። ስለዚህ ይህንን ፍጡር ስጋ አምላክ የሚያደርገው ቅባተ መንፈስ ቅዱስ ነው ለማለት ሌላ ነው ደግሞ ያ። ስለዚህ ማን ምን እንደሚል ለይቶ ማወቅ ተገቢ ነው። ለማንኛውም ግን ማኅበረ ቅዱሳን ትልቅ ተቋም ነው። እንደ ተቋም ተቋማዊ ስራ ይሰራል። ምንም ችግር የለውም። ብዙ ልምድ ያለው ነው ማኅበረ ቅዱሳን። ነገር ግን እግረ መንገዳችሁን ተነስታችሁ ማኅበረ ቅዱሳን ለመንቀፍ የምትሞክሩ ሰዎች ጥርሳችሁን መስበር ነው፣ ምንም ጥቅም የለውም። መምህር ገብረመድኅንም ለነገረ ክርስቶስ ከመቅናት ለተዋህዶ ከመቅናት የተነሳ የሚናገሩትን ቃል ስቦ ጎትቶ ወደ ንስጥሮስ የምትገፉ ሰዎች ምንም ጥቅም የለውም። ሁለቱም የሚለያዩ አይደለም። በጉባኤ ቤትም ደረጃ እነዚህ ነገሬ እንዲህ ይላሉ፣ ነገሬ እንዲህ ይላሉ። አንድ ጉባኤ ቤት ነው። በነገራችን ላይ የኢትዮጵያ ቤተክርስቲያን አንድምታ ትርጓሜ አንድ ቦታ ላይ የተተረጎመ፣ አንድ ቦታ ላይ የተተረጎመ። መምህራን ቁጭ ብሎ ቢወያዩ ይህን ሁሉ ችግር የፈጠረው መምህራን አለመገናኘታቸው፣ በታሪክም በእድሜ ዘመናችን መምህራን ተገናኝተው አያውቁም። በሙያ በሙያቸው ተገናኝተው ይሄ ምን ማለት ነው ይሄ ነው ተባብለው አያውቁም። የሚያገናኛቸውም የለም፣ እንዲገናኙ በዘት አይፈልግም። ዘንድሮ በተወሰነ መንገድ ጥቂት መምህራን ጠቅላይ ቤተ ክህነት ተገናኝተው አይተናል። ያውም ቢሆን ለዚህ የሚያበቃ አይደለም። በሙያ በሙያ ዘርፉ እየተገናኙ መምህራኑ የቅኔው በቅኔ፣ የአቋቋሙ በአቋቋም፣ የድጓው በድጓ፣ የቅዳሴው በቅዳሴ፣ የዝማሬው በዝማሬ፣ የመጻሕፍቱ በመጻሕፍት እየተገናኙ ከዘመን ብዛት ከቦታ መለያየት የተነሳ የሀሳብ ልዩነት የሚመስሉ ነገሮች አንድ የማድረግ ስራ እንዲሰሩ ማገናኘት ነው መፍትሄው እንጂ አሁን ቲክቶክ ላይ ብቅ ብሎ ታው ታው መባባል አይደለም፣ ደስ አይደለም። ሃይማኖት በነውና ባደለም አይደለም፣ ነው አይደለም ምናምን የእውነት ሐሰት ትምህርት አይደለም። ይባላል አይባልም አይደለም። የሚባለው ከሆነ ነው፣ የማይባለው ካልሆነ ነው። ይባላል አይባልም አይ መጀመሪያ ምንድን ነው ነገሩ? ስለዚህ መፍትሄው ያለው በኢትዮጵያ ውስጥ የሚገኙ የመጻሕፍት መምህራንን ማገናኘት፣ በተደጋጋሚ ማወያየት፣ ምናልባትም ቀላልም ከባድ የሚሆኑ መጠነኛ ልዩነቶች ሊኖሩ ይችላሉ። የተለያዩ ያው የቤትኛ ነው፣ የክህደት የኑፋቄ አይደለም። ከሃዲ ጉባኤ ቤት የለብንም፣ መናፍቅ ጉባኤ ቤት የለብንም። ግን ካለመገናኘት ከዘመን ብዛት ልዩነት ይፈጠራል። ቅዱስ ያሬድ አንድ ድጓ ላይ ደረሰ። በዘመነ አጸባ ድጓ ድጓቸውን ይዘው በተለያየ ቦታ ኑረው ከብዙ መቶ ዘመናት በኋላ ሲገናኙ አንደኛው አሳጥሮ፣ አንደኛው አስረዝሞ፣ አንደኛው ጨምሮ፣ አንደኛው ቀንሶ ሲገናኙ አሁን እንግዲህ ቤተልሔም ድጓ፣ የአጫብር ድጓ፣ የቆሜ ድጓ የሚባሉ ብዙ ድጓዎች መጡ። ቅዱስ ያሬድ አንድ ድጓ የደረሰው ይህን የፈጠረው አለመገናኘት ነው። መሰረታዊ ችግሯ ቤተክርስቲያን የመምህራን አለመገናኘት፣ በተለይ መምህራን እንዲገናኙ አለመፈለግ ነው። አሁን ጥሩ አዝማሚያ ይታያል። ስለዚህ መፍትሄው አሁንም መምህራንን በሚገባ በሙያ ዘርፋቸው ማገናኘት ነው እንጂ ወጣቱ ቲክቶክ ውስጥ ገብቶ እንዲህ እንዲያ ብሎ ሃይማኖትን አያውቅም። ወጣቱ ያለበት ይሄንን push ማድረግ ነው። መምህራኑ እንዲገናኙ መግፋት ነው። ጉዳዮችን የሚገባውን የሚችለውን ድርሻ መወጣት ነው። ለአበው ሊቃነ ጳጳሳት ማድረስ ነው። መምህራኑ እንዲገናኙ እንዲወያዩ ማድረግ። የኢትዮጵያ መምህራን ተገናኝተው ረጅም ጊዜ 2 ቀን አንድ ቀን አይደለም፣ ለሳምንት ለአንዱ ሱባኤ ለዚህ ለዚህ የሚፈጁ ቀናት ቁጭ ተብሎ በቀና በፍቅር በትህትና ሲመካከሩ የሚለያይ ምስጢር የለም። ስለዚህ ይሄ የመጣው ካለመገናኘት ነው እንጂ ኑፋቄ የሚያስተምር ጉባኤ ቤት የለም፣ ክህደት የሚያስተምር ጉባኤ ቤትም የለብንም። እግረ መንገዱን ተጠቅመው እንዲህ የሚሉን አካላትን ምዕመናንም ካህናትም ልናውቅባቸው ይገባል። ስለዚህ ሃይማኖትን የመሰለ ነገር ጸሎት ያስፈልገዋል። ጸሎት መጸለይ፣ እግዚአብሔርን መለመን፣ ትህትናን መያዝ፣ ትዕግስትን መያዝ፣ ከመናገር ይልቅ መስማትን ማስቀደም በጣም መልካም ነገር፣ በጣም መልካም ነገር። እኔ አሁን በተናገርኩት ያጎደልኩት ካለ ለመታረም ዝግጁ ነኝ። የጨመርኩትም ካለ ለመቀነስ ዝግጁ ነኝ። እኔ ሰው ነኝ፣ አልስትም የሚል አቋም ነውር ነው። ልስት እችላለሁ ባለማወቅ ወይ በዳህፀ ልሳን ወይ ደግሞ ባልተገነዘብኩት አሁን ስናገር የሳትኩት ካለ እኔ እታረማለሁ። ሰው እንዲህ ነው ማሰብ ያለበት። እንኳን ሃይማኖትን ያህል ነገር እኮ ተራ ምድራዊ ነገር እንሳሳታለን፣ ቁጥር እንሳሳታለን፣ ሀሳብ እንሳሳታለን፣ አንዱን ከአንዱ እንሳሳታለን። ሰዎች ነን። በሰብአዊነት የሳትነው ካለ አይ ተሳስቻለሁ ሰብአዊነት፣ እኔ አሁን በዚህ ቪዲዮ ይህን ተናግሬያለሁ፣ እዚህ ላይ እንዲህ እንዲህ ያልከው ከዚህ አንጻር ስህተት ነው የሚል ሰው ካለ መታረም ዝግጁ ነኝ። ስለዚህ በዚህ መንገድ እንድናየው ለማለት ነው። ቀጣይ እስኪ የተወሰኑ ክፍሎችን በዚህ ጉዳይ ላይ እኔ እስካሁን የተረዳሁትን ለመግለጽ እሞክራለሁ። እግዚአብሔር አምላካችን ስለነበረን ጊዜ ስሙ የተመሰገነ ይሁን። ይቆየን። የንስጥሮስ ቤት የሊዮን ቤት የሚባለው ይሄ ነው።